ወደ ዱባይ ከሚጓዙት ከኢንስታግራም ሴት ሞዴሎች ጀርባ ያለው አስደንጋጭ እውነት ሲገለጥ። ዘመኑ የቴክኖሎጂ እንደመሆኑ መጠን ዓለማችን በማህበራዊ ድረገጾች ዙሪያ እንደምትሽከረከር የሚካድ ነገር አይደለም። ስለዚህም በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች እንደ ሙሉ ጊዜ ስራ የማህበራዊ ሚዲያ ስራን እየሰሩ ነው። ኮከብ የመሆን፣ ታዋቂነትን ለማግኘት እና ብዙ ገንዘብን የማፍራት እድል እንዳለ በማመናቸው የማህበራዊ ሚዲያ ተጽዕኖ ፈጣሪ መሆን የጀመሩት ወጣቶች ቁጥራቸው እየጨመረ ነው። ለዚህም ስራቸው ዋነኛ ግብአት ደግሞ የሚያምርና ለእይታ ሳቢ የሆኑ ቦታዎች ላይ ፎቶ መነሳትና ቪዲዮዎችን መቅረጽ ነው። ይህንንም ተከትሎ ብዙዎች ዓመቱን በሙሉ የተለያዩ ቦታዎች ይጓዛሉ። ከዚህም ውስጥ አንዷ እና ዋነኛዋ በብዙዎች ተመራጭ የሆነችው ዱባይ ናት። እንደ እውነቱ ከሆነ ዱባይ በፍጥነት የዓለም ተጽዕኖ ፈጣሪዎች ዋና ከተማ ሆናለች። ብዙ የኢንስታግራም ሞዴሎች ምርጥ የፎቶ ቀረጻ እድሎችን ለመፈለግ ወደዚያ እየበረሩ ነው። ነገር ግን ይህን ለማድረግ ከፍተኛ ወጪ ያስወጣል። ታዲያም ከነዚህ ምርጥ ምስሎች ጀርባ ያለው ታሪክ በግልጽ ሲናገሩ ግን አይታይም። ስለዚህም ጉዳይ ለማወቅ ብዙዎች ይጓጓሉ። ለምንድን ነው የኢንስታግራም ተጽዕኖ ፈጣሪዎች ሁሉ ጊዜ ወደ ዱባይ የሚሄዱት? ወደ ዱባይ ስለሚጓዙት የኢንስታግራም ሞዴሎች በስተጀርባ ያለውን አስደንጋጭ እውነት በዛሬው ፕሮግራማችን ከተለያዩ የዓለም አቀፍ ጋዜጦች አጠናቅረን ይዘንላችሁ መጥተናል። አብራችሁን ቆዩ። ለምንድን ነው ሴት ኢንስታግራም ተጽዕኖ ፈጣሪዎች ሁል ጊዜ ወደ ዱባይ የሚሄዱት? ወደ አስደንጋጮቹ ምክንያቶች ከመግባታችን በፊት በጣም መሰረታዊ በሆነው ማብራሪያ እንጀምር። እሱም ቱሪዝም ነው። ዱባይ ቀዳሚ ከዓለማችን የቱሪስት መዳረሻዎች ውስጥ አንዷ ናት። በዘመናዊ አርኪቴክቸር እና አዝናኝ የሽርሽር ጉዞዎች ቱሪዝም ለከተማዋ ከፍተኛ የገቢ ምንጭ መሆኑ ምንም አያስደንቅም። እንዲሁም ዱባይ የተንደላቀቀ የአኗኗር ዘይቤ ለሚመኙና ያንን ከፍሎ ማጣጣም ለሚፈልጉ በጣም ጥሩና ምቹ ናት። የኢንስታግራም ተጽዕኖ ፈጣሪዎች ሁል ጊዜ ተከታዮቻቸውን ለማብዛትና ተጽዕኖአቸውን ለማስፋት፣ በዛ ላይ ከዚህ ከተጽዕኖ ፈጣሪነታቸው ጋር ተያይዞ የሚያጋጥማቸውን እድሎች በመጠቀም ከፍተኛ ገንዘብ ወደሚጠይቁት የቅንጦት ስፍራዎች ያቀናሉ። ልምዳቸውንም ለሁሉም ያካፍላሉ። ወደ ሀገራችን ስንመጣ ደግሞ አሁን አሁን በኢንስታግራም ታዋቂ የሆኑ ቆነጃጅት ሴት ኢትዮጵያውያን መቁጠር ከባድ ነው። ከነዚህ ዝነኛ የኢንስታግራም ሞዴሎች ውስጥ ደግሞ ዱባይ ሳይዝናና የመጣ መፈለግ በጣም አዳጋች ነው። ምንም ኢትዮጵያዊነት ጨዋነት ነው ቢባል ገንዘብ ደግሞ ሰውን ሊያደርገው የሚችለው ነገር በጣም ብዙ ነው። እነዚህ ታዋቂ የኢንስታግራም ሞዴሎች ደግሞ በዱባይ የሚዝናኑባቸው ቦታዎች በጣም ውድ ከመሆናቸው የተነሳ እራሳቸው ይህንን ክፍያ ይችላሉ ማለት ይከብዳል። ከሀገራችን ስንወጣ ደግሞ የዚህ የኢንስታግራም ጉድ እንደቀጠለ እናገኘዋለን። ውጭ ሀገር ያሉትስ ገንዘብ አላቸው፣ ራሳቸውን በደንብ ማዝናናት ይችላሉ ብለን ብናስብም እውነቱ ግን ይህ አይደለም። ተጽዕኖ ፈጣሪዎች ወደ ዱባይ የሚሄዱበት ምክንያቶች ከዛ የበለጠ አስደንጋጭ ነው። ለአብዛኛው ዓለም ኢንስታግራም ሰዎች ሕይወታቸውን በኢንተርኔት ላይ እንዲያካፍሉ የሚያስችል የማህበራዊ ሚዲያ መድረክ ነው። ነገር ግን ለተጽዕኖ ፈጣሪዎችና ሞዴሎች፣ ለወጣትና ማራኪ ሴቶች ከባለጸጋ ወንዶች ትኩረት የሚያገኙበት ቦታ ሆኗል። ብዙ የኢንስታግራም ሴት ተጽዕኖ ፈጣሪዎች ከሀብታሞች ጋር ጥሩ ጊዜ ለማሳለፍ ወደ ዱባይ ያቀናሉ። እንደ አውሮፓውያን አቆጣጠር በ2018 ኮስሞፖሊታን ዩኬ የተባለው ታዋቂው የእንግሊዝ የመዝናኛ ሚዲያ በዱባይ ያሉ ተጽዕኖ ፈጣሪዎች ላይ ዘገባ ሰርቶ ነበር። ሚዲያውን በዘገባው ማሪያና የተባለች በስራዋ ተርጓሚ የሆነች ሰው አነጋግሮ ነበር። እሷም በዱባይ ከተማ ውስጥ ስላሉት የተጽዕኖ ፈጣሪ ሰዎች ሕይወት ጠንቅቃ ታውቃለች። ማሪያና ስለ ዱባይ ስትናገር እንዲህ ብላለች። ወንዶች እርሶ ሊገምቱት ለማይችሉት ነገሮች ሳይቀር ብዙ ገንዘብ ያወጣሉ። የሜክሲኮ የእጽ ነጋዴዎቹን ያስታውሱኛል። ብርቅዬ የሆኑ እንስሳትና በወርቅ ያጌጡ ሽጉጦችን በመግዛትና በሺዎች የሚቆጠር ገንዘብ በማውጣት ሴቶቹ ከነሱ ጋር ለማዝናናት ይከፍላሉ።
ወንድሜ እንኳን ወደ እሱ ምግብ ቤት ሄደው ፎቶግራፍ እንዲለጥፉ ከኢንስታግራም ላይ ያገኛቸውን ልጃገረዶች ይከፍላል። ኮስሞፖሊታን ዩኬ የተባለው ታዋቂው የእንግሊዝ የመዝናኛ ሚዲያ በተጨማሪም የኢንስታግራም ሞዴሎች ውበታቸውንና ወጣትነታቸውን በመጠቀም ብዙዎች ለመድረስ ብቻ የሚያልሙትን የአኗኗር ዘይቤ እንደሚኖሩ ጽፏል። አንቶኒዮ ለንደን የተባለው ሰው ይህንን በቱጃሮችና በኢንስታግራም ሞዴሎች የሚደረገውን ስምምነት የቅንጦት ቅምጦች ሲል ይገልጻቸዋል። አንቶኒዮም ሲቀጥል ለእነዚህ ሚሊዮነር ደንበኞቼ ምርጥ ምርጥ ቆነጃጅቶች ያሉ ሲሆን በየትኛውም ቦታ ላሉ ደንበኞቼ በሚፈልጉ ጊዜ በጠረጴዛቸው ድረስ 10 ውብ ቆነጃጅቶች እንዲመጣላቸው አደርጋለሁ ይላል። ሴቶች ማድረግ የሚጠበቅባቸው ቆንጆ ሆነው እንዲታዩ ብቻ ነው። ብልጥና ነገሩ የገባቸው ከሆነ ደግሞ ከማህበራዊ ሚዲያና ድግስ ብዙ ገንዘብ ማግኘት ይችላሉ ሲል ያብራራል። ውድ ተመልካቾቻችን፣ እስካሁን ያለውን ሰምተው ጉድ የጉድ ዓለም እያሉ ይሆናል። ነገሩ ግን አልተጀመረም። ከዚህ የባሰ አስደንጋጭ ነገር በዱባይ በኢንስታግራም ተጽዕኖ ፈጣሪ ሴቶች እየተካሄደ ነው። ማንነቱን መናገር ያልፈለገ ምንጭ አስደንጋጭ ጉድ አውጥቷል። ከዚህም ውስጥ እነዚህ ታዋቂ የኢንስታግራም ሞዴሎች በሴተኛ አዳሪነት ንግድ በዱባይ ከፍተኛ የሆነ ገቢ እያገኙ መሆኑና ብዙዎች የሚያማልለውን ፎቶቸውንና ቅንጡ ቦታዎችን ከዚሁ የሴተኛ አዳሪነት ንግድ ገቢ ምንጭ እንደሆነ የሚዝናኑት የማይናቁ ብዙ መረጃዎች እየወጡ ነው። ምንጩ ኮስሞፖሊታን ዩኬ የተባለው ታዋቂው የእንግሊዝ የመገናኛ ሚዲያ ሲዘግብ በተለይ ሴቶች ከሀብታም የዱባይ ሼኮች የተለያዩ ቦታ እየሄዱ ማዝናናት የተለመደ ነው ሲል ዘግቧል። በምላሹም በጾታዊና ወሲባዊ ድርጊቶች ውስጥ እንዲሳተፉ ይጠየቃሉ። ከነዚህ ወሲባዊ ድርጊቶች አንዱ በጣም ዘግናኝ በሆነ መልኩ በተለይ ይህንን የሚያዩ ሰዎች እየተመገቡ ከሆነ ከምግቡ ራቅ ይበሉ የሚያስብል ነው። ከነዚህ አጸያፊ ድርጊቶች ውስጥም በሚያሳዝን ሁኔታ ሴቶቹ ላይ መጸዳዳትን ያካትታል። ለእንደዚህ አይነት አጸያፊ ድርጊት ከ26,000 ዶላር በላይ እንደሚከፍሏቸውም ነው የተነገረው። ይህ በጣም አሳዛኝ ነው።
Hi, my name is Aliana Lozada Gonzalez and I'm 20 years old, 26 years old. I'm willing to come to Dubai to Sultan Ali. In Dubai, I will have a STD check and I will let him lick my and me Anna.
ውድ የተከበራችሁ የሁሉ ዴሊ ቤተሰቦች፣ የዛሬውን ፕሮግራማችንን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።